ሰላም ጤና ይስጥልን የተከበራችሁ የኢትዮ ካር ሴለርስ ደንበኞቻችን እንዴት አላችሁ? ከነገ ሚያዝያ 30 ጀምሮ የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ ተደርጓል። የዋጋው መጨመርስ የመኪና ዋጋ ላይ የሚፈጥረው ተጽዕኖ ይኖራል የሚለውን እናያለን ዛሬ። እንደሚታወቀው ከታህሳስ 30 ቀን 2014 ዓ.ም ጀምሮ ለ4 ወራት ቤንዚን በሊትር 31 ብር ከ74 ሳንቲም፣ ናፍጣ ደግሞ በሊትር 28 ብር ከ98 ሳንቲም እንዲሸጥ ተወስኖ የነበረ ሲሆን ነገር ግን በሚያዝያ ወር በዓለም ገበያ ነዳጅ የተገዛበት መሸጫ ዋጋን ታሳቢ በማድረግ ቀጥታ ተሰልቶ ተግባር ላይ ቢውል በአዲስ አበባ ከተማ 1 ሊትር ናፍጣ መሸጫው 73 ብር እንደዚሁም የ1 ሊትር ቤንዚን መሸጫ ዋጋ 66 ብር ከ78 ሳንቲም ይሆን ነበር። ሆኖም ሀገሪቱ ያለችበትን ነባራዊ ሁኔታ ታሳቢ በማድረግ ከዓለም መሸጫ ዋጋ ልዩነት 85% የሚሆነውን ጫና መንግስት በመሸከም ቀሪውን 15% ለተጠቃሚው እንዲተላለፍ በመወሰን የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ መጠነኛ ክለሳ ማድረጉ ታውቋል። በዚህም መሰረት ቤንዚን በሊትር 36 ብር ከ87 ሳንቲም፣ ነጭ ናፍጣ በሊትር 35 ብር ከ43 ሳንቲም፣ ኬሮሲን በሊትር 35 ብር ከ43 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 52 ብር ከ45 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 51 ብር ከ78 ሳንቲም እንዲሁም የአውሮፕላን ነዳጅ በሊትር 78 ብር ከ87 ሳንቲም እንዲሆን በመወሰኑ የንግድና ቀጠናዊ ሚኒስቴር አስታውቋል። ነገር ግን የመኪና ዋጋ የመቀነስ እድሉ ጠባብ ነው። ምክንያቱም በሀገራችን ኢትዮጵያ ዋጋ ጨምሮ የነበረ ማንኛውም ነገር ተመልሶ ሲቀንስ ታይቶም ተሰምቶም አይታወቅም። ምናልባት አሁን ላይ ባለበት ሳይጨምር ሊቆይ ወይም ሊቀጥል ይችላል። ብዙ ጊዜ መኪና ፈላጊዎች ነዳጅ ሲጨምር ይቀንሳል በሚል እሳቤ በሰዓቱ በእጃቸው ባለው ብር መግዛት እየቻሉ መግዣ ብሩ ይቀንሳል ብለው ሲጠብቁ ጭራሽ ብሩ ጨምሮና የመግዛት አቅሙ ተዳክሞባቸው ወደ አላስፈላጊ ብድር ሲገቡ ይስተዋላል። ልብ ይበሉ፣ ይቀንሳልን ሳይሆን ይጨምራልን እያሰቡ ይንቀሳቀሱ እንላለን። እርስዎስ ምን ይላሉ? ሀሳቦትን comment ላይ አስቀምጡልን፣ እንነጋገርበት። የነዳጅ ዋጋ መጨመሩ መኪና ዋጋ ላይ affect ያደርጋል የሚለውን እንነጋገርበት። ሀሳብ አስተያየት ካላችሁ like፣ comment፣ share እንዳይረሳ። ይህን ቪዲዮ እንደተለመደው ለወዳጅ ዘመዶ share በማድረግ ያጋሩ። እናመሰግናለን። ቻው።